አደገኛ ወንጀለኞችን ተሳድበው ሕይወታቸውን ያጡት ቲክቶከሮች። በዛሬ ቪዲዮዬ ታዋቂ ቲክቶከሮች follower ለማግኘት ብለው ከአደገኛ ወንጀለኞች ጋር ተነካክተው ሕይወታቸውን ያጡ ሶስት ቲክቶከሮች የምናይ ይሆናል። ከመጀመራችሁም በፊት ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እስከ መጨረሻው ተከታተሉ። ሶስተኛ፣ ሳብሪና ዱራን ሞንቴሮ። በ October 23 2023 ሳብሪና በደቡብ ምዕራብ ሳንቲያጎ በሶስት በታጠቁ ሰዎች ትገደላለች። ምክንያቱም ደግሞ ቲክቶክ ላይ ለቀው በነበረው ቪዲዮ ነበር። ሁሉም ነገር የሚጀምረው በ May 2022 ሳብሪና በ South America ቺሊ በሚገኙ መርማሪ ፖሊሶች እሷና ወንድሟ በቁጥጥር ስር ይውላሉ። የተያዘችበት ምክንያትም በአደንዛዥ እጽ በማንቀሳቀስ ምክንያት ነበር። ሳብሪና ከቲክቶከርነቷ ጎን ለጎን የአደንዛዥ እጽ ንግድ ውስጥ ትልቅ ቦታ የነበራት ሴት ነበረች። እነዚህ ሰዎች በብዙ ኪሎ የሚቆጠሩ አደንዛዥ እጾችን በማከማቸት፣ በማከፋፈልና በመሸጥ የተሰማሩ ሰዎች ናቸው። ሁሉም ነገር የቆየው ግን የቺሌን መንግስት በእነዚህ ወንጀለኞች ላይ ምርመራ ለማድረግ በመቶ የሚቆጠሩ መርማሪዎችን ካሰማራ በኋላ ሳብሪና በቁጥጥር ስር ትውላለች። በምስሉ ላይ እንደምትመለከቱትም በጀርባ መስኮት ዘላ ለማምለጥ ብትሞክርም ብዙም አልራቀችም ነበር። ሳብሪና ከተያዘች በኋላ ፍርድ ቤት እስክትቀርብ ማረፊያ ቤት ትቆያለች። በአደንዛዥ እጽ ንግድ ምክንያትም ለትንሽ ጊዜያት ተፈርዶባት ከወጣች በኋላ ሳብሪና በቲክቶክ ላይ ታዋቂ ትሆናለች። እንደምታዩትም 610 ሺህ follower ኦች ነበሯት። በአካውንቷ ላይም ብዙ የኮስሞቲክስ እቃዎች፣ የወርቅ ጌጦች እያሳየች ትለቃለች። ከውጭ ለተመለከታት ሳብሪና በጣም ደስ የሚል ህይወት እየኖረች ነው የሚመስለው። ነገር ግን ሳብሪና አደጋ ውስጥ እንደነበረች አውቀዋለች። ምክንያቱም ደግሞ ቲክቶክ follower ኦቿ ድሮ ተሰራው የነበረውን አደንዛዥ እጽ ንግድ ማንሳት ጀመሩ። በዚህ ምክንያት ቲክቶክ ላይ እሷን የሚከተሏት በሺዎች የሚቆጠሩ ሰዎች በዚህ አደንዛዥ እጽ ንግድ ውስጥ ለመግባት መፈለግ ጀመሩ። ይህም ምክንያት ሳብሪናን ኢላማ ውስጥ ይከታታል። አብሯት ይሰሩ በነበሩ ወንጀለኞች ብቻ አልነበረም፣ በቺሌ መንግስት ፖሊሶችም ጭምር ነበር። ይህ ሁላ ሳብሪና አንድ ምርጫ ብቻ እንዳላት ነው የሚያሳየው፣ እሱም ከሀገር መውጣት ነበር። ሳብሪና የተገደለች ቀን ላይም መኪናዋን እየነዳች ጸጉሯን ልትሰራ እየሄደች ነበር። መንገድ ላይም በሌላ መኪና ሶስት የታጠቁ ወንጀለኞች ሳብሪናን ስምንት ጊዜ ተኩሰው ይገድሏታል። ስትገደል የሚያሳየው ምስል በኢንተርኔት ላይ ይለቀቃል። እንዳያችሁትም ከገደሏት በኋላ አካባቢውን ለቀው ይሄዳሉ። አምቡላንሶቹም ተጠርተው ሳብሪናን ወደ ሆስፒታል ይወስዷታል። ነገር ግን ብዙ ደም ፈሷት ስለነበር ሆስፒታል ሳትደርስ ሕይወቷ ያልፋል። እስካሁን ድረስ ለእሷ ሞት ተጠርጣሪ አልተገኘም። የሳብሪና ትክክለኛ ፎቶ ይህንን ይመስላል። ሁለተኛ፣ ሞሂት ሞር። በ May 21 2019 የህንድ ታዋቂ ቲክቶከር ሞሂት ሞር በፎቶኮፒ ማድረጊያ የንግድ ሱቅ ውስጥ ተቀምጦ ስልኩን እየተጠቀመ ነበር። ከየት እንደመጡ የማይታወቁ ሁለት ጭንብል የለበሱ ሰዎች ወደ ሱቁ በመግባት ቲክቶከሩ ላይ ይተኩሱበታል። ፖሊሶቹም ወደ ቦታው ሲደርሱ ሞሂት ሞር ላይ ብዙ ጥይት ከመተኮሱ የተነሳ የጥርሱን ሽራፊ ሳይቀር በአካባቢው ላይ ያገኛሉ። ይሄ አሳዛኝ ሁኔታ የተፈጠረው በሁለት ምክንያቶች ነው። አንደኛው የቲክቶክ ታዋቂነቱ ሲሆን፣ ሌላኛው ምክንያት ደግሞ በህንድ ውስጥ ካሉ አደገኛ ማፊያዎች ጋር በነበረው ግንኙነት ነበር። የ27 ዓመቱ ሞሂት ሞር የጂም አሰሪና ታዋቂ ቲክቶከር በናጃፍጋር ዴሊ ነበር የተወለደው። ይህ ቲክቶከር 526,000 follower ኦችን በ8 ወር ብቻ ነበር ያፈራው። ይህም ከባድ ቢሆንም ለሱ ግን ሞቱን ማፋጠኛ ነበር። ይህ ቲክቶከር ህገወጥ ንብረት ለመግዛት ማንጉ ከሚባል ሰው ገንዘብ ተበድሮ ነበር። ማንጉ ብዙ የገቢ ምንጭ ያለው ሰው ቢሆንም በስተጀርባ ግን የህገወጥ ንግዶች አለቃ ነበር። ማንጉ ብዙ ጠላቶች ስለነበሩት እሱን ያስገድሉታል። ማንጉን በመተካትም ሄልዋን እየተባለ ሰው ቦታውን ይቆጣጠራል። ቅድም ብያችሁ እንደነበረው ቲክቶከሩ ከማንጉ ተበድሮ ነበር። ማንጉ ሲሞት ደግሞ ሄልዋኒ ቦታውን ስለተቆጣጠረ ዕዳውን እንዲከፍል በተደጋጋሚ ቲክቶከሩን ይጠይቀዋል። ነገር ግን ቲክቶከሩ ከማንጉ ነው የተበደርኩት ካንተ አይደለም ብሎ ይክደዋል። በመጨረሻም ሄልዋኒ ቲክቶከሩ እንዲገደል ትዕዛዝ ይሰጣል። ካዘዛቸው ሰዎች መካከል አንዱ በዴሊህ ውስጥ የሚኖር ወጣት የ18 ዓመት ልጅ ነበር። በመረጃዎቹ መሰረት ይህ ወጣት ልጅ ቲክቶከሩን ከገደለው የሄልዋኒ ቀኝ እጅ እንደሚሆን እንደነገረው ተናግሯል። በመጨረሻም የቲክቶከሩን አድራሻ ካገኙት በኋላ ብዙ ጥይት በመተኮስ ቲክቶከሩን ይገድሉታል። በኋላም ልጁ ተይዞ በመጀመሪያ ደረጃ ግድያ ተፈረደበት። ይህንን ሁሉ ያቀናበረው ሄልዋኒ ፖሊሶች እሱን እስከሚያገኙት እንደማያቆሙ ስላወቀ ዴሊህን ለቆ ወጣ። የቲክቶከሩ ትክክለኛ ፎቶ ይህንን ይመስላል።
በአንደኛ ላይ ያለው TikToker ግን ያስገርማችኋል። ምክንያቱም በምስሉ ላይ የምትመለከቱት TikToker በ follower ኦቹ በቀረበለት ጥያቄ መሰረት ሜክሲኮ ውስጥ በጣም አደገኛ የተባለውን የአደንዛዥ እጽ አዘዋዋሪ ኤልሜንሾን እንዲሰድብ በ follower ኦቹ ይጠየቃል። እሱም እየገባበት ያለውን አደጋ ሳያውቅ እንደምትመለከቱት ይሰድበዋል።
Listen well, you son of a bitch. El Mencho can suck my back with the devil.
He then
I came to give you fire, Mencho. I'm not show can suck my
ብዙ ሰዎች ይህ ልጅ የተማመነው ነገር ኖሮት ነው እንጂ እንደዚህ አያረግም ይላሉ። ምክንያቱም ኤልሜንሾ ስንት ሰዎችን በምን አይነት መንገድ እንደገደለ ታውቃላችሁ? ኤልሜንሾን የማታውቁት በመንግስት ደረጃ የሚፈራ አደገኛ ሰው ነው። በሰፊው በሌላ ቪዲዮ እሰራላችኋለሁ። ይህን TikToker አደጋ ውስጥ የከተተው ፊቱን ማሳየቱ ነበር። እንደምትመለከቱት በ comment ላይ follower ኦቹ ያስጠነቅቁትና ያፌዙበት ጀመር። ለትንሽ ጊዜያት ከኤልሜንሾ ምንም አልተሰማም ነበር። ምክንያቱም ልጁ ከሜክሲኮ ውጪ በሪችመንድ ካሊፎርኒያ ስለነበር እሱን መግደል ቢፈልጉም ለማግኘት ግን አስቸጋሪ ነበር። ከጥቂት ጊዜያት በኋላ ይሄ ልጅ ሌላ ቪዲዮ ይለቃል። በቪዲዮ ላይም ኤልሜንሾን ይቅርታ ሲጠይቅ ይታያል። ላልኩት ነገር ይቅርታ፣ የምናገረውን አላውቅም ነበር። የዛን ቀን የማይሆን ስራን የሰራሁት፣ ችግሮቹን አላስተዋልኳቸውም ነበር። ያንን ያደረኩት ለ follower ኦች ስል ነው። ኤልሜንሾ አትግደለኝ፣ እኔም እንዳንተ ቤተሰብ አለኝ እያለ ሲናገር ያሳያል። ከወራቶች በኋላ ልጁ ቲክቶክ ቪዲዮ ሰርቶ አያውቅም። ሰዎቹ አስፈራርተውት ይሁን አይሁን ግን የሚታወቅ ነገር የለም። እናንተስ ምን ታስባላችሁ? ሀሳባችሁን በ comment ላይ ጻፉልኝ። Subscribe ካላደረጋችሁ እያደረጋችሁ በሌላ ቪዲዮ እስክንገናኝ ሰላም ቆዩ።